ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል ባደረጉት የስራ ጉብኝት ከተመለከቷቸው ተቋማት መካከል የእብነበረድና የቀርከሃ ፋብሪካዎች ይገኙበታል። ወርቅ፣ የድንጋይ ከሰል፣ እብነበረድና ቀርከሃን ጨምሮ በርካታ የተፈጥሮ ሀብት ባለቤት የሆነው ክልሉ በተለይም ከቅርብ ዓመታት ወዲህ ሰላሙን እያስጠበቀ ውጤታማ ስራዎችን በመስራት ላይ እንደሚገኝ ይገልጻል። ክልሉ እምቅ አቅሙን ለመጠቀም እያደረገ ያለውን እንቅስቃሴ ያደነቁት ምክትል ጠቅላይ ሚኒስትሩ ተኪ ምርቶችን በማምረት ረገድ ጥሩ ጅምሮች ስለመኖራቸው ተናግረዋል።
አጠቃላይ ክልል ውስጥ ካሉ የማዕድን ሀብቶች ውስጥ በጣም ወሳኝ የሆነው የግራናይት ፋብሪካ አይተናል። አሁን ደግሞ እንደምታዩት በጣም የሚያምር ነገ ከነገ ወዲያ ሀገራችንን ወደ ትልቅ ነገር የሚያሸጋግርና የቀርከሃ ምርት እንዴት እንደዚህ MDF የሚመስል የሚያምር ጣውላ እንደሚሆን አይተናል። ስቲኪኒዎች ከትልቅ ጣውላ በር ከሚሆን ጣውላ ጀምሮ እስከ ስቲኪኒ ድረስ የሚያመርቱበትን አይተናል። እንግዲህ ቤታችንን ብዙ ሰው ቤትም ሌላም ነገር ሲሰራ MDF ከውጭ import እያደረገ ነው የሚሰራው። አሁን ግን MDF ሊተካ የሚችል የቀርከሃ ምርት ነው ዛሬ እዚህ ያየን። እንግዲህ ከተጀመረ በጣም ረጅም ጊዜ ቢሆንም ስራ ሳይሰጥ ሳያመርት የቆየ እንደሆነ፣ የተለያዩ ችግሮች ያሉበት እንደሆነ አይተናል። አሁን ግን 3 ወር ነው ከተከፈተ ያሉን። ግን የተጀመረው ስራ በጣም የሚገርም ነው። ለበርካታ ወጣቶች የስራ እድልም ሊፈጥር የሚችል ነው። ከዚያም በላይ ደግሞ import substitution ን የሚተካ ምርት ነው። ከዚያም አልፎ ደግሞ ኤክስፖርት ማድረግም የሚቻል ነው።
ለሀገር ብልጽግና የበኩሉን ድርሻ የሚወጣ ክልል ስለመሆኑ ያነሱት ምክትል ጠቅላይ ሚኒስትሩ መንግስት በግብርናው ዘርፍ ላይ የሰጠውን ትኩረት በማዕድን ዘርፉ ላይ እንደሚሰጥ አሳውቀዋል።
በአጠቃላይ በጉብኝታችን በጣም ደስተኛ ነኝ። ብዙ ሀብት ያለው ክልል ነው። በአጭር ጊዜ ውስጥ ይህን ሀብቱን ተጠቅሞ ደግሞ መበልጸግ የሚችል ክልል ነው። ለሀገር ብልጽግናም የራሱን ድርሻ የሚወጣ ክልል ነው። እኛ የሚወሰድናቸው የቤት ስራዎች አሉ። እንደ ፌዴራል መንግስት በተለይ የማዕድን ሀብትን እንዴት መጠቀም አለብን፣ ማዕድን ላይ የገቡ ትላልቅ ፋብሪካዎች ደግሞ ፈጥነው ወደ ማምረት እንዲገቡ ማድረግ ያለብንን ክትትልና ድጋፍ ልክ ከዚህ በፊት ግብርናው ላይ እንደሰራ ነው እንደ ስንዴ ልማቱ፣ እንደ ሌማት ትሩፋትና እንደ ሌላው በጣም ትኩረት ሰጠን የማዕድን ሀብታችንን ለማልማትና ለመጠቀም ትልቅ የቤት ስራ ወስደናል። የክልሉ መንግስትም በተመሳሳይ የቤት ስራ ወስዷል።
ክልሉም በአንድ በኩል ሰላምን በማስጠበቅ በሌላ በኩል ደግሞ የተለያዩ የልማት ስራዎችን በመስራት ላይ እንደሚገኝ የተናገሩት የክልሉ ርዕሰ መስተዳደር አሻድሊ ሐሰን በበኩላቸውም ባለሀብቶች ወደ ክልሉ እንዲገቡ እየተደረገ ስለመሆኑ ተናግረዋል።
ከለውጡ በኋላ ክልሉን አልሚ የሆኑ ባለሀብቶች ወደዚህ አካባቢ እንዲገቡ ከፍተኛ ጥረት አድርገናል። ከዚህ አኳያ ትንሽ አቅም ያላቸው ባለሀብቶችም የማስገባት ስራ እየሰራን ነው። በተወሰነ ደረጃ ስራ እየጀመሩ አሉ። ሌሎቹ በሚቀጥሉት ዓመታት ስራ የሚጀምሩበት ሁኔታ ይፈጠራል። ከዛ ውጪ አርሶ አደሩ በሁሉም አካባቢዎች አሁን ባለውን የምቹ መሬት ወደ ስራ የሚገባበት ሁኔታዎች ስራ እየሰራን ነው ያለው።
በክልሉም እየተመረቱ ያሉ ምርቶች ከሀገር ውስጥ ፍጆታነት ተሻግረው የውጭ ምንዛሬን ጭምር እንዲያስገኙ እየተሰራ ስለመሆኑም ገልጸዋል።
አሁን ያየንበት ያለው የቀርከሃ ፋብሪካ የሚያመርተውን የዚህኛው የጣውላ ምርት በጣም quality ያለው ነው። ስለዚህ ለሀገር ውስጥ ፍጆታም ይውላል፣ እንዲያውም substitute ያደርጋል ከውጭ ብዙ ነገር። ይሄኛውን እንደዚህ አይነት ጣውላ አብዛኛውን የሚገነቡ ቤቶች construction ኖች አብዛኛው ከውጭ ነው import የሚያደርጉ ማለት ነው። አሁን import እየተደረጉ substitute ያደርጋል። አሁን ደግሞ ኤክስፖርት ማድረግ የጀመረበት ያለው ሁኔታ አለው።
ከተጎበኙት ፋብሪካዎች መካከል አንዱ የሆነው የቀርከሃ ውጤቶችን የሚያቀነባብረው ባምቦስታር አግሮ ፎረስትሪ በአፍሪካ ትልቁን የቀርከሃ ማዕከል ለመመስረት ስለማቀዱ አሳውቋል።
ነው። እኛ ህልማችን በኢትዮጵያ ብቻ ሳይሆን በአፍሪካ ታላቁን የቀርከሃ center መመስረት ነው። ምክንያቱም ኢትዮጵያ የቀርከሃ ምርቷን እስካሁን አልተጠቀመችም። ስለዚህ ያንን እምቅ ሀብት በደንብ መጠቀም፣ import ን substitute ማድረግ እንፈልጋለን። በተለይ በተለይ በሕክምና stick ኦቹ በኩል በጣም ብዙ ሚሊዮን ዶላር ነው በየአመቱ የሚወጣው። ስለዚህ እኛም አቅማችንን አስፍተን ያንን ማስቀረት እንፈልጋለን። ወደ ተለያዩ ሀገራት ደግሞ በመላክ ዶላር ለማስገባት እቅድ አለን። ይህንን ደግሞ በቅርቡ የምናሳካው ነው ማለት ነው።
በክልሉ በተደረገው የስራ ጉብኝት ላይ የማዕድን ሚኒስትሩ ሀብታሙ ተገኘን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።